ልክ ሰው ስታይ 37 ኪሎ ታነሳለህ። አትገፋውም እኮ አይደለም dumbbell ልታነሳ መግፋት አትችልም። ወገብህን ልትበጥስ ነው እንዴ? ሴቶች ሲመጡ፣ ገንዘብ ያላቸው ሰዎች ሲመጡ፣ ሀብታም የሚባሉ ሰዎች ሲመጡ ማሽቃበጣችሁን በልክ አድርጉት። አታሽቃብጡ አይደለም፣ ሁሉም አሽቃባጭ ነው። ደረትህን አስር እንደዚህ እያየህ፣ የሆነ ነገር እንደዚህ እየነካካህ፣ መስታወት እያየህ ስለሰራህ የምታመጣው ለውጥ የለም። ጤና ይስጥልን የተከበራችሁ የጊዜኛ ቲዩብ ተከታታዮች ሁላችሁ፣ በዛሬ ቪዲዮአችን ስለ ስፖርት ልናውጋችሁ ወደድን። ስፖርት ቤት በጋራ የምትሰሩበት ቤት ላይ መስራት የሌሉባችሁን ስድስት ነጥቦች ልናወጋችሁ ወደድን። እስከ መጨረሻው አብራችሁን ከቆያችሁ እየተዝናናችሁ ብዙ ታተርፉበታላችሁና አብራችሁን ቆዩ። የመጀመሪያው ነጥብ፣ በተለይ ወንዶች tight ብቻ አድርጋችሁ አትምጡ እባካችሁ። በጣም ነው የሚጨንቀው፣ በጣም ማለት ነው። በመጀመሪያ ደረጃ በተለይ ሯጮች ረጅም ሰዓት ይሄ መሮጫው ማሽን ላይ 2 ሰዓት 3 ሰዓት የምትሮጡ ሰዎች አላችሁ። እናንተ ያው የስፖርቱ ባህሪም ስለሚያስገድዳችሁ በኋላ ላይም ከ tight ም አልፋችሁ በቁምጣ ወይም በአጭር boxer ብቻ ስለምትሮጡ እሱ ችግር የለውም። ወንዶች ሆናችሁ ተወጣጥራችሁ ምሳሌ shape ህን ሁላ ታያለህ። አንዳንዴማ በጥፊ ነበር ማለት በዛ ሰዓት tight ብቻ ለብሰህ ተወጣጥረህ፣ ኧረ ይደብራል፣ አይነፋም። Tight ማድረጉ ምቾት የሚሰጠው ሰው አለ። ስፖርቱን ሲሰራ ምቾት የሚሰጥበት part አለ። ያ part ግን ቢያንስ tight ኡን አድርገው እላዩ ላይ ቁምጣ በማድረግ ለሌሎች ሰዎች እይታ የሚመች mood ስጥ። አለማየት አይቻልም። ዞር ዞር እንላለን፣ እናያለን። So ይሄን ነገር ለመቀነስ ቢያንስ tight ኡን ካረክ በኋላ ከላይ ላይ ቁምጣ በመደረብ የሆነ ከሚደብር mood ራስህን ገለል እንድታደርግ እመክርሃለሁ ወንድሜ። Tight ብቻውን ተደርጎ መምጣት ለወንድ ልጅ ትንሽ ስለሚከብድ ባታረጉ። ሁለተኛው ነጥባችን ደግሞ መስታወት ላይ ሄዳችሁ አታፍጡ። እኔ ግራ ነው የምትገቡኝ። ገና 3 ቀን ትሰራለህ፣ ትመጣና ሄደህ ሾፍ ሾፍ ታረጋለህ። ሰው ማንም ሰው እንዳላየህ ስታረጋግጥ ትላለህ፣ triceps ትላለህ፣ ከፈት ታረግና ሆድህን ገና 3 ዓመት ሰርቶ እኮ የማያዩ ሰዎች አሉ። አይታቸው ከሆነ ቱታ ነው የሚለብሱት፣ እጅጌ ሙሉ ይለብሳሉ፣ ኮፍያ ሁላ ያለው ልብስ ይለብሳሉ። አያስታውቁም። ሰውነታቸው እንደሚያምር ግን ያስታውቃል። እንደዚሁ ትረዳዋለህ። እነሱ ማየት አይወዱም። ሰውነታቸውን build ማድረግ የሚፈልጉ ሰዎች በማየት አይደለም የሚያምኑት፣ በመስራት ነው፣ በስነ ስርዓት በመስራት ነው። ስፖርት በጣም ወሳኝነት አለው። በተለይ ለወንድ ልጅ ለወጣት በጣም ወሳኝ ነው። የአካል ብቃት እንቅስቃሴ ማድረግ ጥሩ ነው። በዚህ ሰዓት ከብዙ ነገር እንቆጠባለን፣ ብዙ ነገር እናተርፍበታለን። ነገር ግን መጥተህ ተደብቀህ መስታወት ላይ ሄደህ ደረትህን አስር እንደዚህ እያየህ፣ የሆነ ነገር እንደዚህ እየነካካህ፣ መስታወት እያየህ ስለሰራህ የምታመጣው ለውጥ የለም። አንገትህን ደፍተህ ዝም ብለህ ጠብጥብ። Six pack የምታወጣው፣ ደረትህም ትልቅ የሚሆነው፣ እጅህም like እንደኔ ትልቅ የሚሆነው ስትሰራ ብቻ ነው። በቃ አስሬ እየሄዳችሁ መስታወት ፊት አትቁሙ፣ አትገተሩ እባካችሁ። ሴቶችም እንደዛ አንዳንዴ ትመጫለሽ፣ በቃ ፎቶ የምትነሺ ነው የምትመስዪው፣ እንዴት ያለሽ የፈረደበት ይህን ነገር ለማሳበት አንዳንድ ጊዜ ተፈጥሮን መጋተት ተገቢ ነው ብዬ አላስብም። ስፖርት ለመስራት ትመጫለሽ። አዎ ወንዶችም ደረታቸውን፣ እግራቸውን፣ ሆዳቸውን ትልቅ ለማድረግ ለማሳመር ጥረት እናደርጋለን። ይሄ ምንም ጥያቄ የለውም። ሴቶችም ልክ እንደዛው ጥሩ shape እንዲኖራቸው። ነገር ግን እንዲህ የተጣበቀ shape ይዘሽ ትመጪና ቀኑን ሙሉ ቁጭ ብለሽ ሰርተሽ መተሽ ምንም ለውጥ እኮ የለም። እየመጣሽ መስታወት ስር እንዴት ያለሽ በቃ ለውጡን በረጅም ጊዜ ልታዩ ትችላለሽ። እሱም ለራስሽ ነው፣ ለማንም አይደለም። እረፉ፣ በቃ እረፉ። መስታወት ፊት እየሄዳችሁ በተለይ ሴቶች ወንዶች አጠገብ ሄዳችሁ እንዲህ የምታፈኑ እንዲህ እንዴ ስፖርት እንስራበት እንጂ እያሰባችሁበት። ወደ ሶስተኛው ነጥብ ደግሞ ስንሸጋገር instructor ኦች ምንድን ነው የምታሽቃብጡት እንዴ? እኔም ከፍያለሁ እሷም ከፍላ ነው የምትመጣው። ልክ ጽድት ያለ shape ያላት አለባበሷን አሳምራ የምትመጣ ምንም እኮ ስለ ስፖርት know-how ም idea ውም የሌላት ሴት ነች። እሷ ስትመጣ ትጋጋጣለህ። ሁሉንም ሰው በእኩል አይን እዩ። በተቻለ መጠን ስንሳሳት አርሙን፣ የተሻላችሁ ናችሁ እናንተ እኛን train ታደርጉናላችሁ ብለው ነው መስሪያ ቤት የቀጠራችሁ። ዝም ብለህ ቁጭ ብለህ ፌስቡክህን ቲክቶክህን ስትሰራ ስታይ ትውልና ልክ የሆነች ጽድት ያለች chick ትምጣ ትከረበታለህ። አናትህን ነበር ማለት አቅሙ ቢኖረኝ። ቢያንስ ያው እናውቀዋለን እኮ የትኛውም ሴክተር ላይ በትበት የምንልበት tip የምናገኝበት ነገር ያው ማዳላታችን አይቀርም። ግን እዚህ ስፖርት ቦታ ላይ የሚመጡ ሰዎች ሁሉም አብዛኞቹ ጤናቸውን ለመጠበቅ step ኡን ጠብቀው ለመስራት ነው የሚመጡት። የእናንተን እገዛ ይፈልጋሉ።
በቃ እንዴ ቢያንስ የሆኑ የሆኑ ነገሮች train አድርጉን፣ አሳዩን። ከዛ በኋላ ራሳችን እያየን መስራት እንጀምራለን፣ እንሰራለን። So ሴቶች ሲመጡ፣ ገንዘብ ያላቸው ሰዎች ሲመጡ፣ ሀብታም የሚባሉ ሰዎች ሲመጡ ማሽቃበጣችሁን በልክ አድርጉ። አታሽቃብጡ አይደለም፣ ሁሉም አሽቃባጭ ነው፣ ግን በልክ አድርጉት። በቃ እዛ ቦታ ላይ ለ2 ሰዓት ለ3 ሰዓት መተን ስንሰራ፣ መተው ሲሰሩ ሰዎች ቢያንስ ዞር ዞር ብላችሁ አይታችሁ ማን ነው፣ ምን ጎደለበት፣ ምን መስራት አለበት ብላችሁ አይታችሁ ያን ነገር recommend አድርጉት። ትንሽ ደቂቃ ነው የሚወስድባችሁ። እዛው አጠገቡ ቆመህ ሲሮጥ እንዲህ አይን አይኑን ታየዋለህ። አራተኛው ነጥባችን ደግሞ ልትሰሩ የምትመጡ ሰዎች ስልክ ላይ ተጥዳችሁ አትዋሉ፣ አትጎርጉሩ። አንድ ወይም push up ወይም ደግሞ የሆነ pulley ትስባለህ፣ 10 ወይ 12፣ በቃ እንዲህ ወጥ በወጥ ነው የምትሆነው። 30 ደቂቃ ቁጭ ብለህ ስልክ መነካካት ምን የሚሉት ነው? ከፍለህ ጂም ልስራ ብለህ ብር ከፍለህ ጊዜህን መስዋዕት አድርገህ ተሯሩጠህ መጥተህ ስልክ ልትነካካ ነው እንዴ? ቢቀርብስ አለመምጣት ይቻላል። እንደዚህ አይነት mood የምታራመድ ከሆነ ቤትህ ስራ ስፖርት። ቤትህ ቤትህ ነው። ቢያንስ አትከፍልም፣ ገንዘብ ወጪ አታደርግም። ቀለል ያሉ ስፖርቶችን push up ኦችን ካለህ ደግሞ dumbbell፣ ሌሎች ሌሎች ነገሮችንም ገዝተህ ቢሆን እቤትህ ስራ። ማንም እንትን አይልህም። ያንተ ስልክ መነካካት፣ ያንተ እዛ ቦታ ላይ ተመስጦ መቆየት፣ አንደኛ ቦታውን ለምሳሌ ወንበሩን pulley የምትስብ ከሆነ ወይም ደግሞ የደረት እየሰራህ ከሆነ ወይም ደግሞ የእጅ ቁጭ ብለህ እየሰራህ ከሆነ ወንበሩ ይፈለጋል። ቀጣይ የሆነ ሰው ሊሰራበት ይፈልጋል። ቦታውን ያስከው ማለት ነው። ሁለተኛ አንተም እኮ ጊዜን ገለህ መጥተሃል። ሰዓትህን ፈጅተህ ገንዘብህን ከፍለህ መጥተሃል። ምን ልታደርግ ነው የመጣኸው? እንደዚህ የምታደርግ ከሆነ ይቅርብ፣ ባትሰራ ነው የሚሻለው። ወይም ደግሞ መስራት እፈልጋለሁ ስፖርቱን፣ ግን አንዳንድ ጊዜ በቃ ቶሎ ሲደክመኝ ወይም ሲደብረኝ ስልክ አያለሁ፣ ይሄ ሱስ ሆኖብኛል የምትል ከሆነ ስልክህን locker ውስጥ ወይም ደግሞ ቢሮ ውስጥ ወይ ከቤትም ስትመጣ ቀጥታ ከቤት ወደ ስፖርት ቤት፣ ከስፖርት ቤት ወደ ቤት ከሆነ የምትሄደው ቤት ቁጭ አድርገህ ነው። ከዛ ስትወጣ የተደወሉልህን ስልኮች ትደውላለህ፣ መደወል ያለብህንም ፈልገህ ትደውላለህ ማለት ነው። አለበለዚያ ቁጭ ብለህ ስልክ በመጎርጎር ጊዜህን የምትፈጅ ከሆነ ባትሰራ ነው የምመርጠው። የምነግርህም የምመክርህም ይሄ ነው። አንቺም ቢሆን እንደዛው ፊልም ማየት ነው የሚቀርሽ። ኧረ በቀደሙ ተከታታይ ፊልም አንደኛው episode ወጥቷል ብለሽ ፊልም ትጀምሪያለሽ። ወደ አምስተኛው ነጥብ ደግሞ ስንሸጋገር ይሄ በጣም ጉረኞች፣ ስፖርትን ለጤንነት ወይም muscle ኣችንን build ለማድረግ ሳይሆን በጣም ለመታየት የምትገቡ ሰዎች አላችሁ። አምስተኛው ነጥብ ሰው አየን ብላችሁ ከአቅማችሁ በላይ አትስሩ። እኔ ግራ ነው የሚገባኝ። 8 ኪሎ ወይም 10 ኪሎ እየደጋገምክ እየሰራህ ወይም ያ ሊሆን ይችላል ያለህ አቅም dumbbell፣ ልክ ሰው ስታይ 37 ኪሎ ታነሳለህ። አትገፋውም እኮ አይደለም dumbbell ልታነሳ መግፋት አትችልም። ወገብህን ልትበጥስ ነው እንዴ? ከዛ እኮ ለያዥ ለገናሽ ታስቸግራለህ። ለቤተሰብ መከራ በጣም ከባድ ነው። በብረት ጉዳይ የሚመጣ ህመም፣ ከወገብ ጋር ተያይዞ የሚመጣ ህመም በጣም ለመመለስ ከባድ ነው። እንዲህ እንደቀላል እንዳታዩት። በቃ ያቅምህን ስራ። ማንም ሰው አየህ አላየህ አይደለም። ትኩረትህን ራስህ ላይ አድርግ፣ አእምሮህን ሰብስብ። የመጣኸው ጤናህን ሰውነትህን ለመገንባት ነው። ማንም ሰው መጣ ቀረ አይመለከትህም። በ step ስራ፣ እየቆጠርክ ስራ። ለውጥህን ራስህ እይ። ሰው ፊት ምናምን እሪ አትበል፣ እምቧ ከረዩ አትበል። ሰው አየኝ አላየኝ ብለህ አትስራ፣ ይጎዳሃል። አንዳንድ ጊዜ funny ቪዲዮዎች አይታችሁ ከሆነ ይጀምራሉ። በጣም ትልቅዬ ብረት እዚህ ላይ ተቀርቅሮልህ ሊሞት ነው የሚደርሰው። ሊሞት ማለት ነው። ሰው በልመና ነው። እንደዚህ ሲያነሱ እዛው ቁመታቸውን ራሱ እጥፍ ያደርገዋል። በጣም ትልልቅ ብረት እየሞከሩ። ይሄ ሌላ ነገር አይደለም፣ ለሰው እይታ ሰዎች እያዩኝ ነው ብለን ስለምናስብ ነው። አቅምህን የምታውቅ ከሆነ trainer ኦች፣ ጥሩ ጥሩ trainer ኦች አሉ፣ train የሚያደርጓችሁ ስሩ። ከዛ ውጪ በራሳችሁ ሰውነት ለኩና የማይሆን ከሆነ፣ የሚከብዳችሁ ከሆነ ከሰውነታችሁ ጋር የሚመጥነውን ለመስራት ጥረት አድርጉ እንጂ ማንኛውም ሰው አየህ አላየህ አይመለከተውም። ይህን ነገር ጥንቃቄ አድርጉ። ወደ ስድስተኛውና ወደ መጨረሻው ነጥባችን እንሸጋገር። አትፍሱ እንዴ! እንዴት ሰው የተሰበሰበበት መሃል በ silent ሳርገህ ተለቀውና አካባቢው አባቴ ይታጠናል ነው የምልህ፣ ይታጠናል። የደከመው ሰው፣ ረጅም ሰዓት የሰራ ሰው፣ በተለይ cardio የሮጠ ሰው እንዲህ ላብ በላብ ሆኖ ያንተ ፈስ መጥቶ በአፍንጫው ሲሰነግለት እዛው አጥወልውሎ ሊበላ ይችላል። ስለዚህ በነገራችን ላይ ፈስ normal ነገር ነው፣ ተፈጥሯዊ ነገር ነው። አለመፍሳት አንችልም። ነገር ግን ስንመጣ ወደ ጂም ቤት ስንመጣ በመጀመሪያ ደረጃ መጸዳጃ ቤት እንግባ። ሁለተኛ ደግሞ ውሃ እንጠጣ። ለሆድ በጣም ወሳኝ ነገር ነው። ስንፈሳ ከራሳችን አልፈን ሌሎችን ሰዎች ስለምንረብሽ please አንፍሳ፣ አንፍሳ። የዛሬ መልእክታችን ይህን ይመስላል። ስፖርት ቤት ወይም ጂም ቤት የምትሄዱ ሰዎች እነዚህ ነጥቦች በማድረግ ከሰዎች ጋር በጋራ ለመስራት ሞክሩ። ሰዎች አብሯችሁ መስራት ቢፈልጉም፣ ሰውነታቸው ቢያምራቸውም፣ የእናንተ አሰራር ደስ ቢላቸውም በእነዚህ ባህሪያቶች ግን ሊርቋችሁ ስለሚችሉ እነዚህ ነገሮች በማድረግ በጋራ አብረን እንስራ፣ አብረን ጤናችንን እንጠብቅ፣ አብረን ሰውነታችንን build እናድርግ የዛሬው መልእክታችን ነው። ቪዲዮው ከተመቻችሁ ከወደዳችሁት subscribe፣ like፣ share አድርጉልን። በሚቀጥለው ቪዲዮ ምን እንደምንሰራ እኛም አናውቀውም፣ ነገር ግን ያዝናናችኋል፣ ያስተምራችኋል። ለዛሬ የነበረን ቆይታ ይህን ይመስል ነበረ። እስከ ሳምንት መልካም ጊዜ።